የሞተ ሰው ብቸኛ መፍትሄው ትንሣኤ ብቻ ነው። ከትንሣኤ ውጪ ምንም መፍትሄ የለውም። ምንም አንድ አማራጭ ብቻ ነው ያለው። የሞተ ሰው መንቃት ብቻ ነው ያለበትና ምክንያቱም የሞተውን ሰው ብትጠሩት አይመልስላችሁም፣ ብትቀሰቅሱት አይነሳ፣ ብታገላብጡት፣ ብታስተምሩት፣ ወርቅ ብታለብሱት ምንም ያውቅላችሁ ነገር የለም። Already ሞቷልና ብቸኛው የሞተ ሰው መገኛው ብቸኛው አማራጭ ትንሣኤ ብቻ ነው፣ መንቃት ብቻ ነው። እንግዲህ የሞተ ሰው ብለን ስናወራ ያው ቶሎ ብሎ አእምሯችሁ ላይ የሚመጣው ምናልባት ከዚህ አካል ከዚህ ሰውነት የተለየ ሰው ነው ሊመስላችሁ የሚችለው። ከዚህ አካል የተለየ ሰውማ የሞተ ሰው አይባልም። አፈር ነህ፣ ወደ አፈር ትሄዳለህ ነው የተባለው። ወዴትም ወደ ንጽህና ነው የሄደው። እንደሆነ ከክብር ወደ ክብር ነው የሄደው። ወደ መጣበት ምንጭ ነው የተመለሰው። ወደ ተገኘበት ምንጭ ነው የተመለሰው። በአካል የተለየ ሰው ብላችሁ ሞት ብላችሁ ካሰባችሁ፣ ሞት ግን እንደሱ አይደለም። አሁን እኔ ማውራው ሞት ይሄ ቆሞ እየተንቀሳቀሰ ያለውን ሰው ነው። ስለዚህ ሰው ነው ማውራውና so ይሄ ዓለም አሁን ይሄኛው ዓለም የዚህ ዓለም system ያው day to day ያለው የዓለም routine system አስተውላችሁ ከሆነ አሁን ሰው ይሄ የተረባበሸ ዓለም ነው ያለው። ይሄ ሁከት የተሞላበት ዓለም፣ አንዱ ሌላው ላይ የሚነሳበት የውድድር ዓለም፣ ሰው የራሱ ማንነት identity አንዱ በማሸነፍ የሚያገኝበት፣ በሩጫ የሚያሸንፍበት፣ ኳስ ተጫውቶ ክብር ያገኘ የሚመስልበት፣ ፖለቲካ አሸንፎ የሆነ ስልጣን ላይ ወጥቶ ክብር ያገኘ የሚመስልበት፣ የሆነ ሀብት ገንዘብ ሰብስቦ የሆነ identity ውን ብቻ በዛ ውስጥ የሚፈልግ የሚመስል ዓለም ነው ያለውና ይሄ በቀን ተዕለት ዕለት ያው የምናየው ዓለም እንዳለ ይሄ competitive ዓለም ነው። ይሄ የውድድር ዓለም ነው መስለው ሩጫው፣ ቤት የሚገነባ፣ መንገድ የሚሰራ፣ መኪና የሚነዳ፣ ንግድ የሚነግድ፣ ትምህርት የሚማር እንደዛ አይነት ዓለም ነው እና ያለውና ይሄን አስተውላችሁ ከሆነ ይሄን ሁሉ የሚያደርገው ማን ነው ካላችሁ በሰውየው ላይ የተጫነው ሀሳብ ነው፣ ፕሮግራም ነው እንጂ በራሱ ይሄ በፍጥረትና በውልደት ከምንጭ የመጣ ሰው ምን እየሆነ እንደሆነ አያውቅም። እውነተኛው ሰው አያውቅም ምን እንደሆነ። ምክንያቱም እውነተኛው ሰው የሚባለው በዘር ከአብ የተገኘ ነው፣ ከእግዚአብሔር የተገኘ ሰው ነውና ይሄ ሰው እንግዲህ ይሄ የሚገነባው ቤት እየተገነባ ይሁን መኪና እየተነዳ ይሁን አያውቅም። ሀሳብ ነው የሚጫወተው። Already በእያንዳንዱ ሰው ውስጥ የተጫነ ፕሮግራም ነው። ለዛ ነው አንዱ ሰው ያረገውን ነው ሌላኛው ሰው የሚያረገው። ቀድሞ የተደረገውን ነው ቀጣይ ሰውም የሚደግመው። ከዛ ውጪ ሌላ ምንም ማድረግ አይችልም ሰው እንግዲህ። ስለዚህ ይሄ ምንድነው? Already እያንዳንዱ ሰው programmed በሆነበት ነው victim ሆኖ የሚኖረውና ስለዚህ ይሄ already ሞቷል ይሄ ሰው። እውነተኛው ማንነት በፍጥረት በውልደት የሚኖር ነው። ለምሳሌ ቤት አንድ ሰው ወይም ትምህርት ተምሮ የሆነ ተመረኩ ብል ወይም ፕሮፌሰር ሆንኩ ብል ሰውየው እኮ አልሆነም። Already ሰውየው ባለበት ነው። እውነተኛው ማንነቱ ምንም የሆነ የተፈጠረ ነገር የለም። በሀሳቡ ነው ሰውየው ሀሳቡ ላይ የሆነ ነገር ያደረገ ይመስለዋል። አንድ ሰው ቤት ሰራው ብሎ ብል ቤት ሰራ፣ እሺ G+10 የሆነ ቤት ሰራ። ቤቱ በራሱ ነባራዊ አይደለም፣ ከሰውየው ሀሳብ የወጣ እንጂ በፍጥረት የለም ቤቱ እኮ። አንድ ሰው መኪና ሰራው ብል መኪናው ከሰውየው ሀሳብ የወጣ እንጂ በራሱ ነባራዊ አይደለም። ስለዚህ እያንዳንዱ ይሄ በምድር ላይ የምናደርጋቸው ነገሮች የሀሳብ ውጤት ነው። አንዱ ሰው ያደረገውን ሌላው እያደረገ የሆነ ነገር አድርጌያለሁ ይላል። ሰርቻለሁ፣ ገንብቻለሁ፣ ተምሬያለሁ፣ ከብሬያለሁ ወይም ተዋርጃለሁ ይላል እና ማንም ምንም የሆነ የለም። በፍጥረት ማንም ምንም የሆነ የለም እና ይሄ ከፍጥረት ውጪ የሚኖር የተቃወሰ ዓለም ነው። የሞተ ዓለም ነው ማለት ከፍጥረቱ ውጪ የሆነ ዓለም። ሞት ማለት አንድ ሰው ከምንጩ ውጪ ሲኖር ማለት ነው። ከፍጥረቱ ውጪ ሲኖር ማለት ነው። ይሄ በፍጥረት ያልሆነ፣ በመውለድ በመፈጠር ያልሆነ ነገር በምድር ላይ እያንዳንዱ day to day የምናደርጋቸው ነገሮች ሀሳብ የወለዳቸው እንጂ በራሳቸው በፍጥረት የሌሉ ነገሮች ናቸው እና ስለዚህ ይሄንን የሞተው ሰው ነው እያደረገ ያለው። ከፍጥረቱ የተለየ ሰው፣ የሞተ ሰው ማለት ከምንጩ የተነጠለ ሰው እያደረገ ያለው ሰው ነው እና ይሄን እያደረገ ያለው። እውነተኛው ግን በፍጥረት ያለ ሰው፣ በውልደት በፍጥረት የተገኘው፣ እውነተኛው ከእግዚአብሔር የተገኘው ሰው ይሄ ነገር ምን እንደሆነ አያውቅም።
ይህን ሁሉ ሀሳባችን ሀሳብ የወለደው ዓለም ነው እየኖረ ያለው ይሄኛው። ስለዚህ ሀሳብ በወለደው ዓለም እየኖረ ያለው ሰውዬ already የሞተ ሰውዬ ነው። ሙት ነው ማለት ነው። እየተንቀሳቀሰ ነው፣ ግን ሙት ነው። ለምን? ከፍጥረቱ ውጭ እየኖረ ነው። በሀሳብ ዓለም ነው የዋኘ እየኖረ ያለው፣ እየገዛው ያለው already በአእምሮ ላይ የተጫነበት ሀሳብ የሚገዛው ሰውዬ ነው የሚታየው። ምሮጠው፣ ምነዳው፣ መንገድ የሚሰራው፣ ጫካ የሚዋጋው፣ ፖለቲካ አሸንፊያለሁ ብሎ የሚቀመጥ፣ የሚነግድ፣ የሚማር የሚባል የሚመስለው ሀሳባችን ነው። Already አእምሯችን ላይ የተከፋፈለ፣ already በእያንዳንዳችን አእምሮ ላይ የተቀመጠ፣ በአንጎላችን ላይ የተቀመጠ ሀሳብ አለ። ያንን ሀሳብ እያስፈጸመ ነው ይሄ አእምሯችን እንጂ በራሱ ይሄ ህያውነት አይደለም። በራሱ በፍጥረት የሌለ ነገር ነው። ትምህርት ቤት አሁን በፍጥረት የለም፣ ሀሳባችን ነው የወለደው። ከተማ በፍጥረት የሌለ ነው፣ በራሱ የተፈጠረ ነገር ሳይሆን የሰው ሀሳብ የሰራው ነው። ስለዚህ ይሄ በፍጥረት የሌለው ነገር ዓለም የሚኖር አሻንጉሊት የሆነ ሰው ነው ሙት የሚባለው፣ ከፍጥረት ውጭ የሆነ ሰው ነው። እና ስለዚህ ይሄ ዓለም መንቃት ነው አለበት። አሁን ለዚህ ዓለም የሚያስፈልገው አንደኛ ትምህርት አይደለም፣ የፖለቲካ መረጋጋትም አይደለም፣ የኢኮኖሚም ጉዳይ አይደለም። ለዚህ ዓለም የሚያስፈልገው ችግሩ የዚህ ሰው፣ የዚህ በምድር ላይ ይሄ የሚዋከበው እረፍት ያጣ ሰው የሚያስፈልገው ሌላ ምንም ምድር ላይ ይሄ ሰዎች ዛሬ ፖለቲከኞች የሚያመጡት ሀሳብም አይደለም፣ የሃይማኖተኞች ስብከትም አይደለም፣ የሰው ልጅ የአእምሮ ስልጠናም አይደለም፣ አዳዲስ ቴክኖሎጂም አይደለም። የሰው ልጅ ችግሩ፣ አጠቃላይ ምድር ላይ የሚንቀሳቀሰው ችግሩ ሙት ነው። ሰው ሙት ነው። ከፍጥረቱ ውጪ ፕሮግራም በተደረገ ሀሳብ እየቃዠ ያለ ዓለም ስለሆነ ይሄ ዓለም የሚያስፈልገው መንቃትና መንቃት ብቻ ነው። ትንሣኤ ብቻ ነው። አሁን ቅድም እንዳልኳችሁም ለሞተ ሰው የሚያስፈልገው መነሳት ብቻ ነው። ስለዚህ ይሄ ዓለም በምንም መልኩ አይሻሻልም፣ አይቀየርም። ሌላ ምንም አማራጭ የለውም። ምንም አንድ 0.00 ነጥብ ሌላ point መፍትሄ የለውም ሌላ መንገድ። ስለዚህ ብቸኛው መንገድ ትንሣኤ ብቻ ነው የሚያስፈልገውና ትንሣኤ ደግሞ የሆነ ዘመን ጠብቀ የምናመጣው ሳይሆን በእያንዳንዳችን ውስጥ አሁን የሚነቃ የአብ መንፈስ፣ የአብ ዘር ነው። አባት ነው። አሁን መፍትሄው አባት ብቻ ነው። ማንም ማንንም አስተምሮም አይቀይርም። ማንም በቴክኖሎጂ የሆነ ነገር አምጥቶ ምንም አይሆንም። ሀብታምም ድሃም ሆኖ ምንም የሆነው ነገር የለም። ያው ነው ሰውየው፣ ሙት ነው። ሀብታምም ሆንክ ተባልክ እዛው ሙት ነህ። ተማርክም አልተማርክም ሙት ነህ። በቃ already ሙት ነህ። ከፍጥረት ውጪ ከሆነ፣ አንድ ሰው ከፍጥረት ውጪ በሆነ ፕሮግራም እየኖረ ከሆነ፣ ስለዚህ ሁሉም ሙት ነውና ለሰው ልጅ የሚያስፈልገው ብቸኛው ትንሣኤና ትንሣኤ ብቻ ነው። ስለዚህ ትንሣኤም ደግሞ አብ ሕይወትን በመስጠት ብቻ ነው እያንዳንዱ ሰው የሚያነቃውና ስለዚህ አሁን መንቃት ብቻ ነው፣ አሁን መነሳት ብቻ ነው የሚያስፈልገው። ስለዚህ ለዚህም ደግሞ ብቸኛው አባትና ምንጭ ብቻ ነው የዚህ መፍትሄ። ማንም ማንን ሊረዳው አይችልም። ሬሳ ሬሳን አይረዳም። ሁሉም ሙት ከሆነ ማን ነው ማንን የሚረዳው? ማንም ማንንም ማንቃትም አይችልም፣ መርዳትም አይችልም። ምክንያቱም ሁሉም ሬሳ ከሆነ ማን ማንን ይረዳል? ሁሉም የሞተ ከሆነ የሞተ የሞተን አይረዳም መቼስ። ስለዚህ ሕያው የሆነ የአብ መንፈስ ብቻ ነው እያንዳንዱ የሚያነቃውና ስለዚህ አሁን ጊዜው የአባት ነው። አባት ነው ሁላችንን ወደ ሕያውነታችን የሚመልሰው፣ ወደ ሕያውነታችን የሚያነቃን፣ ከሞትንበት የሚያነቃን ብቸኛው አባትና አባት ብቻ ነው። እግዚአብሔር አባታችን ብቻ ነው ሁላችን የሚያነቃን። ከዛ ውጭ የሆነ ነገር ሁሉም ሽንገላ ነው እላችኋለሁ። እንግዲህ የሞተ ሰው የሚያስፈልገው ብቸኛው ነገር ትንሣኤ ነው። አሁን የዚች ዓለም መፍትሄ አንተም እኔም አይደለሁም። ማንም ለማንም መፍትሄ አይደለም። የዚህ ዓለም ብቸኛው መፍትሄ ትንሣኤ ብቻ ነው። ትንሣኤ ደግሞ የሚመጣው ከአባት ብቻ ነው፣ ከአብ ብቻ ነው። ስለዚህ ሁሉንም ሰው ማንቃት የሚችለው፣ የሚያነቃው፣ ወደ ተገኘበት ምንጭ የሚመልሰው አባትና አባት ብቻ ነው እላችኋለሁ። Wow, wow, wow!